መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የነበረ 12 ታንከር ወይንም 570 ሺህ ሊትር ነዳጅ በህወሀት መዘረፉን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ መግለጻቸው ይታወቃል። ዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌይ ህወሀት የዘረፈውን ነዳጅ በአፋጣኝ እንዲመልስ የጠየቁ ሲሆን፣ በነዳጁ መዘረፍ ምክንያት የሰብአዊ እርዳታዎችን ለማሳለጥ እንቸገራለን ብለዋል። በዚህ ዙሪያ ከኢዜአ ጋር ቆይታ ያደረጉት በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተርኪን በመጋዘኑ ውስጥ የነበረውን የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጎች ሰብአዊ ድጋፍ የሚውል እንደነበር ጠቅሰዋል።
Storages of foodstuffs and these storages of fuel.
ይህ የምግብ ክምችትም ሆነ የነዳጅ ክምችት በትግራይ ለሚኖሩ ንጹሐን የሰብአዊ ድጋፍ አገልግሎት የሚውል ነው። በክልሉ በተፈጥሮና ሌሎች የተለያዩ ምክንያቶች ችግር ላይ ለሚገኙ ሰዎች ድጋፍ እንዲደርስ የሚያገለግል ነው።
Man-made and natural calamities.
በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆኑ የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነው ብለዋል።
What is even more worse is that I'm sure that after certain time
ይሄ በጣም በእርግጠኝነት በህወሓት የተዘረፈው የዓለም የምግብ ፕሮግራም የነዳጅ ክምችት ህዝቡ በዚህ ቡድን በእጅጉ እየተሰቃየ መሆኑን የሚያረጋግጥ ነው። ማን ነው ተጠያቂው?
Of the common population of Tigray region.
ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሀት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም ማህበረሰብ የማይደግፈው ድርጊት ነው ብለዋል።
I can't imagine that anybody in his senses
በየትኛውም መልኩ የዓለም አቀፉ ማህበረሰብ እንዲህ አይነቱን ተግባር ይደግፋል ብዬ አልገምትም። እርግጥ ነው አንዳንዶቹ ይህንን ተግባር በሌላ መልኩ ለመግለጽ ይሞክሩ ይሆናል። እውነታ አይደበቅም፣ በአደባባይ ይገለጻልና ሁሉም ትክክለኛውን ነገር ይገነዘበዋል ብዬ አስባለሁ።
And everybody will understand what has really happened, what is happening.
አምባሳደሩ የተፈጸመውን ድርጊት ማውገዝ እንደሚገባ ጠቅሰው፣ አንዳንድ ድርጊቱን በዝምታ የሚያልፉ አካላትም እውነታው በገሃድ መውጣቱ እንደማይቀር ማወቅ አለባቸው ነው ያሉት።